እንግዲህ ምሳችን ብስሚላህ ረህማን ረሂም። አንድ እንቅልፋም ሰውዬ አለ እናንተ፣ አይነሳም። ሰው በልቶ ጨርሶ ከሆነ ይነሳል። እሱ እንቅልፎ ሲጨርስ ማለት ነው። እነሱ በሰሃን አስቀምጣቸው። ቅድም የጠበስኩትን ሽንኩርት እንደዚህ ጨምራለሁ። ይህንን ይመስላል የዛሬ ብርያኔ ማለት ነው። በየሳምንቱ እንግዲህ ብርያኔ ነው። ሰውየው በጣም ይወዳል በነገራችን ላይ ብርያኔ ማለት ነው። እና በሳምንት ዓርብ፣ ሌላ ጊዜ እንሰራለን፣ ግን ይሄኛው ዛሬ እኛ ጋር ምሳ ስለሚበላ ዓርብ ዓርብ አንደኛው ልጇ፣ ስለዚህ ብርያኔ ስሪ ይለኛል በዚህ ሳምንቱ። እና ይህንን ይመስላል። ከወዳችሁት like፣ share ያደርጉልኝ። ሀገራችን አላህ ሰላም ያደርግልን፣ ሰላሙን አላህ ይመልስልን ያ ረብል ዓለሚን። እውነት ሰላም ነው የናፈቀኝ። እኔ መቼ ሰላም እንደሚሆን ኢትዮጵያ፣ ወገኖቻችን በሰላም ወጥተው ያለምንም ነገር አላህ ፈረጃውን በቅርቡ ያደርግልን እላችኋለሁ። እወዳችኋለሁ፣ አከብራችኋለሁ። አላህ እኛንም በስደት ያለነው ሁላችንም ይጠብቀን። አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አሰላሙ አለይኩም ወረህመቱላሂ።
የተከበራችሁ ቻናል ቤተሰቦች እንዴት አደራችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። እንዴት ቆያችሁ? ጁማ ሙባረክ። እንዴት ናችሁ? ሁሉም ደህና ናችሁ ወይ? አሁን አልሐምዱሊላህ። የዛሬን ጁምዓ ሰላም የምንሰማበት፣ ዱዓችን ተቀባይነት የሚያገኝበት፣ ሀገራችን ሰላም የሚሆንበት ቀን ያደርግልን ያ ረቢ። አላህ ሀገራችንን ሰላም ያደርግልን። ሰላሟን አላህ ይመልስልን። የወገኖቻችንን ሞት በቃችሁ ይበለን። እውነት አላህ የድሮዋን ኢትዮጵያ ይመልስልን። እንግዲህ የድሮዋን ሲባል አይደለም የምንሰማው። እውነት በእኛ ዘመን እንኳን እኔ ሲታመስ ነው እንግዲህ የደረስነው። መቼም ድሮ በአባቶቻችን ጊዜ የነበረችውን ኢትዮጵያ አላህ ይመልስልን። ሁላችንም በየእምነታችን ጸሎት፣ ዱዓ ያስፈልገናል እላችኋለሁ ውዶችዬ። ሰላም ካለ ሁሉም ነገር አለ። ሰላም ከሌለ ግን እኛም በጭንቀት ነው የምንኖረው። የእውነት እውነት ለመናገር እንጃ በጣም ከባድ ነው። አላህ ሰላሙን ያምጣልን እያልኩኝ ዛሬ ደግሞ እስኪ አብረን እንስራ ምሳ። ያው እንዳልኳችሁ በየሳምንቱ ብሪያኒ ነው የሚሰራው። አርብ አርብ፣ አርብ አርብ ሁሌም በየሳምንት እንትን ነው የሚሰራው ብሪያኒ። ሰውየው ብሪያኒ ነው የሚበላው ነው። እንደተለመደው እዚህ ጋር አንድ ቲማቲም አለኝ ትልቁ፣ كزبرة አለ፣ كزبرة አይደለም حشيش አለኝ። ዶሮ ይሄ የተቀመመ ነው። ትላንት ማታ ቀመሜ ፍሪጅ ውስጥ የከተትኩትኝ አሁን ያወጣሁት ከፍሪጅ። ሽንኩርት፣ ቅመም፣ ሁሉም ነገር አለው። ቅመም አልጨምርም። እዚህ ጋር ማጂ አለኝ፣ አንድ ማጂ። ይሄንን እንኳን ከእንትኑ ነው ያመጣሁት ለሩዝ አጥቤ አስቀምጠዋለሁ። ለሩዙ ውሃ ጨመርኩት። እዚህ ጋር ሽንኩርት እየጠበስኩኝ ነው። ስራው ቀለል እንዲልልኝ ብዬ እና ይሄን ይመስላል። አላህ ሀገራችንን ሰላም ያደርግልን። በእውነት እኔ እንጃ ሀገር ሰላም በጣም ነው እያስጨነቀን ያለው አሁን ላይ። እኛ እኮ እዚህ ያለነው እንጨነቃለን። ብንጨነቅም ግን ጭንቀታችን እንዳለ ሆኖ እኛ ድካም አለብን። እዚህ ድካም ስላለብን ያው ማታ ሲመሽ እንተኛለን እኛ። እነሱ ግን እዛ በሰቀቀን ነው የሚኖሩት። በእውነት አሁን ምን መጣበት ኮሽ ባለ ቁጥር ብቻ በጣም ብዙ ነገር አለ። አላህ ሰላሙን ያምጣልን። የእውነት ሰላሙን አላህ ይመልስልን። አሁን ደግሞ ከመሳሪያው ይልቅ ምን እንደሚፈራ ታውቃላችሁ? ኢትዮጵያ ላይ ድንጋይ ውርወራ፣ በጣም ድንጋይ ውርወራ አለ ማለት ነው። ድንጋይ ይወረውራሉ ግቢ ውስጥ እንግዲህ ያገኙትን ሰው ለማምታት ይሆን ብቻ አላውቅም። እና ሰላሙን አላህ ይመልስልን እላችኋለሁ። ወደ ስራ ልግባ። የስልክ ማስቀመጫ እኮ ነው በቃ የተላከልኝ ከየት ሀገር መሰላችሁ? ከአሜሪካ የመጣ ነው። አስገባ ግን ለካለ ግን ስልኬ እንደዛ ነው የሚገኘው። እንጃ አላህ ይስጥር። ሳልሳ ማጂ ነው ግን አላሳየኋችሁም። ትንሽ አንድ ማንኪያ ነው የምጨምረው።
ዶሮ ግን ሽታው ደስ ሲል ማለት ቅመምና ሽንኩርቱ አንድ ላይ ስላደረ ብስሚላ። ይላል ማለት ነው። ሳልሳ ማጅን ትንሽ እንጨምራለን እንደማንጀምር ወደዚህ ይፈሳል። ትንሽ ለሽታ ብቻ በቀላ ጨምራለሁ። አሁን ሩዝ እያነሳን ነው። እንግዲህ ካሜራው እየተቆራረጠ ያስቸግረኛል። ለምን አላውቅም፣ ይቆራረጣል ማለት ነው። ለምንድን ነው እስከ 10 ድረስ ከቀረጸ ከዛ በኋላ እሺ አይለኝም። እስኪ የምታውቀው ነገር በዛው እንትን አይልም። ከ10 በላይ አይቀርጽም። 10 ደቂቃ ከዛ በኋላ እንደገና ደግሞ መልሼ እንትን ብለው እናንተ ዘይት ትንሽ ነበር የጨመርኩት። ዘይቱን እንዴት እንደተፋው የዶሮ ቁሌት ይመስላችኋል? ብቻ አቀናፈፈዋለሁ እንጂ አንጨምርም፣ አይበሉትም እነሱ። ዋይ ድህን ያ ሀያት ይላል። አይ ሰውዬ እኮ ሲያስቀኝ ሀያት ዋይ እንደተመጠች ዘይት ሲበዛ አይበሉትም። ዶሮዬ ብስል ብላለች። ማሻአላህ ማሻአላህ። እንትኑ የቅመሙ ሽታ እንዳለ ደስ እንደሚል መስሎት በደንብ ነው ያቁላላሁት።
እንደዚህ እኮ ይሄንን በእንትንም መብላት ይቻላል። በእነሱ ምንድን ነው በቂጣቸው፣ ቂጣ ቂጣ ነው የሚሉት ክብዝ ረሳው ይበላታል። እንደዚህ አይነት ነገር ለራት ሰራላችኋለሁ አንዳንዴ እንደዚህ ዘይት ሳይበዛ ማለት ነው። በስ አሁን ይበቃዋል። خلاص እናጥፋውና አሁን እናደርጋለን። ብስሚላህ። ይሄ ቀረፋ እንጨት ነው። አውቀዋለሁ። ስንፈልገው ይታያል። አሁን እንደዚህ ዘይት መጠንፈሱ ነው የምጨምረው እንጂ ዘይቱን ከጨመርኩኝ አሁን እዚህ ዶሮ ጨምራለሁ። ብቻ ተመልከቱ፣ ዘይቱን ይታያል። ዘይት ትንሽ እንደዚህ ጨምርበታለሁ፣ ጥንጥ ብቻ። እዚህ ግን ሽንኩርቷ ላይ የሚጠበሰው እችን ደግሞ ከላይ ጨምርላችኋለሁ። ከዛ ሩዙን ጨምራለሁ።
ዛፈራን። ይህንን ይመስላል እንግዲህ። በኋላ ደግሞ ሲደርስ እናየዋለን ማለት ነው።